በመጪው ክረምት ለአራተኛ ጊዜ ሀገር አቀፍ የችግኝ ተከላ መርሃ ግብር ይካሄዳል። ለዚህም ከበፊቱ በተለየ መልኩ በበጋ ወራት የተለያዩ ችግኞችን ማፍላትና ለተከላ ማዘጋጀት ተጀምሯል። ኦሮሚያ ክልልም በክረምቱ መርሃ ግብር 4.8 ቢሊዮን ችግኝ ለመትከል ቅድመ ዝግጅቱን እያጠናቀቀ እንደሚገኝ የኦሮሚያ ግብርና ቢሮ አስታውቋል። ለዚህም ከ9,000 በላይ ዘር መዘጋጀት መቻሉን የቢሮ ኃላፊ አቶ አበራ ወርቁ ተናግረዋል።
ዘንድሮ ለመትከል ያቀድነውን almost ወደ 4.8 ቢሊዮን ችግኝ እንተክላለን ብለን ያቀድነው። ይህን ችግኝ ለማዘጋጀት በመጀመሪያ ደረጃ ዘር ማቅረብ ነበረብን። ስለዚህ የዘር ዝግጅታችን ወደ 8697 ኩንታል አቅደን ክንውኑ ከ100% በላይ ነው። 9823 ኩንታል ዘር እንዲደርስ አድርገነዋል። ችግኝ እስካሁን ድረስ 3.9 ቢሊዮን 81.8% አዘጋጅተናል።
የሚተከሉት ችግኞች በአይነት በርካታ መሆናቸውንና የፍራፍሬ ችግኞችም በስፋት መዘጋጀታቸውንም አንስተዋል።
የደን ችግኞች አሉ። ለመኖ ለከብት መኖ የሚያገለግሉ ዝርያዎች አሉ። የፍራፍሬ ዝርያዎችም አሉ። አቮካዶ፣ ማንጎ፣ ቅድም ያልነው apple፣ እነዚህ አይነቶች ከዚህ ጋር by the way ይሄ የፍራፍሬ ዝርያዎች ራሱን አስችለን የምናዘጋጃቸው አሉ። ራሱን አስችለን በስፋት እንደ ወይራ አይነት እድገታቸው ቶሎ የማይፋጠን እነሱን አስቀድመን የጀመርነው። ሌሎች ደግሞ በተለይም የአገር በቀል ያልሆኑ የዛፍ ችግኞች እድገታቸው ቶሎ ስለሆነ አሁን ከወደ ኋላ አካባቢ እነሱን እያዘጋጀን ያለ ነው።
ባለፈው ክረምት በሀገር አቀፍ ደረጃ የችግኝ ተከላ መርሃ ግብር ሲከናወን ጎረቤት ሀገራትም እንዲሳተፉ መደረጉ የሚታወስ ነው። በዘንድሮ መርሃ ግብርም ጎረቤት ሀገራትን ታሳቢ ያደረገ ዝግጅት እየተደረገ መሆኑን የኦሮሚያ ግብርና ቢሮ ኃላፊ አቶ አበራ ወርቁ ተናግረዋል።
አረንጓዴ አሻራ በሀገራችን የጀመርነው ብቻም ሳይሆን የጎረቤት ሀገሮችንም ምሳሌ ለመሆን እንስራ የሚል ነገር ነው። ምሳሌ የምንሆነው አንደኛ ራሳችን በደንብ መስራት አለብን። ሁለተኛ ደግሞ የጎረቤት ሀገሮችንም ማገዝ ያስፈልጋል። ይሄ ልምድ አለ። አምና ለኤርትራ ልከናል። ዘንድሮም ጥያቄዎች አሉ። እነሱንም ታሳቢ አድርገን የምናሳድጋቸው የዛፍ ዝርያዎች አሉ። ከዛ ውጭም ሌሎች አፍሪካ ሀገራትንም እንደየፍላጎታቸው ለማገዝም ታስበው ነው። ምክንያቱም ይሄ እንግዲህ የምንከተለውን ፖሊሲ ሀገራችንና የጎረቤት ሀገሮችንን በደንብ ወንድማማችነትን አጠናክረን መሄድ አለብን፣ አብረን መልማት አለብን የሚለው ሞቶ ተግባራዊ እያደረግን እንሄድ በሚል አኳያ ነው።
በኦሮሚያ ክልል ባለፈው ዓመት 4.2 ቢሊዮን ችግኝ መተከሉ ይታወሳል። ከተተከሉት ችግኞች ውስጥም 3.8 ቢሊዮን ያህሉ መጽደቃቸውን አቶ አበራ ነግረውናል። በመጪው ክረምት የሚተከሉት ችግኞችም የመጽደቅ መጠናቸው ከፍ እንዲል ሰፊ ትኩረት ተሰጥቶት ይሰራል ብለዋል።
ድሮ ተተክሎ ዝም ብሎ የሚገባ ሳይሆን የተተከሉት ዛፎች መጽደቃቸው በጣም ማረጋገጥና መከታተል ስለሚያስፈልግ አምና የተተከሉት ባለን መረጃ በተደረገው ጥናት በጥሩ ሁኔታ ላይ ነው። Almost 89% መጽደቃቸው እንደ ጥሩ በጎ ነገር እናየ ነው። የሚቀጥለውም በዚህ መልኩ እያልን እንግዲህ ደን ሽፋናችንን በአጭር ጊዜ ውስጥ ወደ ቦታው እንመልሳለን ብለን ነው የምንሰራው።
ቀጣዩ ስራም የተቀሩትን ችግኞች ለተከላ ማዘጋጀትና የሚተከሉባቸውን ቦታዎች በመለየት የጉድጓድ ቁፋሮ ማከናወን ይሆናል።
ችግኝ ዝግጅት እንቀጥልበታለን እስከተወሰነ ጊዜ ድረስ ማለት ነው። ከዛ በኋላ ቀጣይ ስራችን የችግኙ የሚተከልበት ቦታ መለየት ነው። እየተለየ ነው ያለው። Almost የት የት ቦታ እንደሚተከሉ እስካሁን ድረስ አብዛኛው ቦታ ተለይቷል። የተለየው ቦታ ላይ ደግሞ የቁፋሮ ስራ ውስጥ መግባት ማለት ነው። ቀድሞ መቆፈር አለበት። ተቆፍሮ ወዲያውኑ አይተከልም። ምክንያቱም ተቆፍሮ ትንሽ ቆይቶ ከዛ በኋላ ሲተከል ሳይንሱም ይሄን ስለሚፈቅድ ያን ዝግጅት ቀድመን የማዘጋጀት ስራ እንገባበታለን ማለት ነው።